ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዱካ ተጀምሯል። ለዛሬ ደግሞ ወደ እናንተ የምናደርሰው የኢትዮጵያውያን የንግድ ማዕከል የሆነው የታታሪዎች ጥግ ማሳያ፣ የሀገሪቱ ኢኮኖሚ በከፍተኛ ሁኔታ የሚያንቀሳቅሱ ታታሪ ሰራተኞች ወደሚገኝበት መንደር ጉዞ እናደርጋለን። ቻችን አሁንም ዱካችን ጉዞውን የሚቀጥል ነው የሚሆነው። ነገር ግን ከኢትዮጵያ ብሔራዊ ቲያትር ትንሽ አለፍ እንዳላችሁ የኢትዮ ኩባ ወዳጅነት ፓርክ ይገኛል። እኛም እዚህ ፓርክ ገባ ብለናል። እንግዲህ እንደምታውቁት ይህ ፓርክ በተለይም ደግሞ በደርግ መንግስት ማለት ነው በነበረው ጦርነት በካራማራ ለተከፈለው ኢትዮጵያውያን ለከፈሉት መስዋዕትነት የቆመ ሐውልት ነው። እንግዲህ እነዛ ደግ ኢትዮጵያውያን ማለት ነው የሀገራቸውን ዳር ድንበር አናስነካም ብለው ነብር ሆነው ሀገራቸውን እንግዲህ አስጠብቀው ለዛሬዋ ነጻነት ኢትዮጵያውያን ለኛ ለዚህ ትውልድ አስረክበዋል ማለት ነው። ያው ይህ ትውልድ ደግሞ የሚጠበቅበት በተለይም ደግሞ ሀገሪቱ ወደ ከፍተኛ ኢኮኖሚ እንድትገባ በማድረግ፣ ሰላሟን በማረጋገጥ በተለያዩ ዘርፎች ተሰማርቶ እነዛ አባቶቻችን ከፍለው ላስረከቡን ነጻነት እኛ ደግሞ ያደገችዋን ኢትዮጵያ ለቀጣዩ ትውልድ ማስረከብ ከኛ ይጠበቃል ማለት ነው። እንግዲህ ይህ የካራማራን ጦርነት የኢትዮጵያውያን ድል አድራጊነት የሚያሳይ ነው ማለት ነው የምትመለከቱት። በነገራችን ላይ በዛ ወቅት ማለት ነው ኢትዮጵያውያን ብቻ አልነበሩም ለኢትዮጵያ ነጻነት ሕይወታቸውን የሰጡት ማለት ነው። በርካታ ኩባውያንም ለዚች ለነጻይቱ ኢትዮጵያ ነጻ እንድትሆን የበኩላቸውን አስተዋጽኦ አበርክተዋል። ለዛ ነው የኢትዮ ኩባ ወዳጅነት ፓርክ የሚባለው ማለት ነው። እንግዲህ በፎቶም ማለት ነው እነዛ ኩባውያን በወቅቱ ሕይወታቸውን የሰጡት ማለት ነው በፎቶ እዚሁ ወዳጅነት ፓርክ ውስጥ ይገኛል ማለት ነው። ይህንን ተመልክተናል። ግን አሁንም ጉዟችን ይቀጥላል። ወዴት? ወደ እነዛ ወደ ታታሪዎቹ መንደር አሁንም እንቀጥላለን። ተመልካቾቻችንም አብራችሁ ነገሮችን እያየን ስለሆነ ወረድ ብለን ከመኪና ወደ እናንተ እያደረስን ነው። አሁን የምንገኘው ደግሞ ቴዎድሮስ አደባባይ ይባላል ማለት ነው። እዚህ ቴዎድሮስ አደባባይ ደግሞ የመጀመሪያው በኢትዮጵያውያን የተሰራው መድፍ ይገኛል። አጼ ቴዎድሮስ በንግስና ዘመናቸው በርካታ የተለያዩ ኢትዮጵያውያን በተለይም ይህ መድፍ የተሰራው እንግዲህ በአጼ ቴዎድሮስ የንግስና ዘመን ነው። እንግዲህ አጼ ቴዎድሮስ እንደሚታወቀው ኢትዮጵያን ወደ ዘመናዊት ኢትዮጵያ እየቀየሩ ይገኙ ነበር በወቅቱ ማለት ነው። በዛ ሰዓት እንግዲህ ለአንድ ሀገር ከሚያስፈልጉ ነገሮች ደግሞ የጦር መሳሪያ ነው ብለው አሰቡ። እንግዲህ እሳቸው ይህንን መድፍ በርካታ ሚስዮኖችን ሰብስበው በዚህ መልኩ አሰርተውታል። ለታሪክም እዚህ ፒያሳ ከመድረሳችሁ በፊት ቸርችል ጎዳና ላይ ይገኛል ማለት ነው። በዚህ መልኩ እኛም እንግዲህ ዱካችን በመንገዱ ይህንን አስተውለናል። አሁንም ግን ጉዟችን ጴጥሮስ አደባባይ ላይ ነው። እንግዲህ አቡነ ጴጥሮስ በወቅቱ ጣሊያን ኢትዮጵያ ልትወር በመጣችበት ወቅት እሳቸው የሃይማኖት መሪ ነበሩ። የጣሊያናዊው መሪ ደግሞ ግራዚያኒ ኢትዮጵያውያንን ሰብስቦ ኢትዮጵያውያን ለጣሊያን እንዲገዙ መልእክት አስተላልፉ ባላቸው ወቅት እሳቸው ራሳቸውን መስዋዕት አድርገው ሕዝባቸውም ለጣሊያን እንኳን ሰው ምድሩ እንዳይገዛ ብለው መልእክት አስተላልፈው ኢትዮጵያውያን ጀግነው ለሀገራቸው ነጻነት የበኩላቸውን ሚና ተወጥተዋል። እኒህ የሃይማኖት መሪ ደግሞ በተለይም ደግሞ የአሁኒቷ ኢትዮጵያ ነጻ እንድትሆን ደረታቸውን ለጥይት አንገታቸውን ለሰይፍ ሰጥተው ኢትዮጵያን ያቆሙ ጀግና የሃይማኖት አባት መሪ ነበሩ። አሁንም መንገዳችን ይቀጥላል። ዱካችን ጉዞውን አሁንም ወደ ዋናው ወደ ቀደምቱ ወደ ታታሪዎች መንደር አሁንም ጉዞውን ይቀጥላል።
በፊት ሸክላ ይሰራና ከሽሮ ሜዳና ቀጨኔ አካባቢ ነው አብዛኛው ጊዜ የሚሰራው። ቅዳሜ ቅዳሜ ሸክላ እዚህ ጋር ይመጣል። እንዳይሰበር ከስር ጭድ ይደረግለታል። ጭድ ይደረግና ጀበና፣ እንደዚሁም ደግሞ ምጣዶች እና የተለያዩ ከሽሮ ሜዳና ከቀጨኔ ይመጣና እዚህ ትራንዚት ያደርጋል። ማረፊያ ነው፣ የገበያ ማሳያ ነው። የተለያዩ ሰዎች መጥተው እዚህ ለምሳሌ 9 ሰዓት እና 10 ሰዓት ሌሊት ብትመጡ እዚህ ጋር ወረፋ ጫጫታ ነው ብትተው። ከተለያየ አካባቢ መጥተው ከአስኮ ይመጣሉ። አስኮ ተሰርቶ በመኪና ተጭኖ ይመጣል። እዚህ ሸክላ ተራ ላይ ይራገፍና 9 ሰዓት 10 ሰዓት ሌሊት ነጋዴዎች ይከፋፈሉታል። ስለዚህ ሸክላ ለመግዛት ወይንም በሸክላ የተሰሩ እቃዎችን ለመግዛት የሚመጣ ሰው ምን ይሆናል ማለት ነው? እዚህ ጋር ሸክላ ተራ ይመጣል ማለት ነው። 9 ሰዓት ላይ አሁን ዛሬ አርብ ዕለት 9 ሰዓት፣ ቅዳሜ ነው ገበያው። አርብ ዕለት 9 ሰዓት 10 ሰዓት ሌሊት ብትመጡ እዛ አካባቢ ገበያ ነው ሌሊት። የምን ስራ? የሸክላ ስራ ማለት ነው። ስለዚህ በዛ አይነት ሁኔታ ነው ሸክላ ተራ የተባለው።
ሸክላ የተለያየ ጣባ፣ መጥበሻ፣ ባህላዊ እቃዎች፣ ድስቶች፣ መጥበሻ ይሸጣል። ከተለያየ ቦታ ይመጣሉ። ለክፍለ ሀገርም እንልካለን።
ሸክላ ተራ ብዙ አይነት ቱሪስቶች የሚመጡበት area ነው። እነዚህ ጀበናዎች ናቸው፣ ቡና ማጨሻዎች ናቸው። እነዚህ ደግሞ የክትፎ ማቅረቢያ እቃዎች ናቸው። እነዚህ የክትፎ እቃ ማቅረቢያዎች ናቸው። እነዚህ ምግብ ቤት ላይ አይቤም የተለያዩ ነገሮች ማስቀመጫዎች ናቸው። ባህላዊ የሆነ culture ኣችንን ባህላችንን የሚያሳዩ እቃዎች ናቸው ማለት ነው።
ታታሪ ነው። ጠዋት 12 ሰዓት ወጥቶ ሁሉም የምታየው ይሄ እንዳለ የምታየው ሰው ጠቅላላ ሰርቶ።
በርካታ የሆኑ የተለያዩ እቃዎች አሉ። የምሳ ማቅረቢያ እቃዎች አሉ። እነዚህን የመሰሉ ውብ የሆኑ እቃዎች አሉ። ማንኛውም ሰው መጥቶ ሳንተራ ላይ አጥቶ የሚሄደው እቃ የለም። እንግዲህ ወደ ጆንያ ተራ መተናል ተመልካቾቻችን። ጆንያ ተራ በፊት ጆንያ ተራ ይባል ነበር። አሁን ግን ምን እንደሚመስል ተመልከቱት። ጆንያ ተራ የተባለበት ምክንያት ምንድን ነው? አሮጌ የሆኑ ጆንያዎች በአጠቃላይ ለመግዛት የመጣ ሰው ጆንያ ተራን ያገኘው ነበረ። ጆንያ ተራና ቦምብ ተራ ጀርባ ለጀርባ ናቸው። አሁን ጆንያ የለም። ስራው ይሄ መስሏል። ጆንያ ድሮ የተባለበት የተቀደደ ጆንያ እየተሰፋ የሚሸጥበት አካባቢ ነበር። ለቡና፣ ለስኳር፣ ለተለያየ ነገር የሚያስፈልግ ጆንያ፣ አሮጌ ጆንያ የሚፈልግ ሰው ካለ ጆንያ ተራ ይመጣ ነበር። አሁን ጆንያ ተራ ስሙ ቀርቶ ይሄን ይመስላል። ጆንያ ተራ ድሮ ጆንያ ተሰፍቶ የሚሸጥበት፣ ማዳበሪያ ተሰፍቶ የሚሸጥበት ተራ ነው ብለናል። ያው እሱም ማሳያ በጥቂቱ ጆንያ ተራ እችን ትመስላለች። አሁን በተለያየ ኮስሞቲክስ እቃ እና የተለያዩ የበዓል እቃዎች መሸጫ ሆኗል። አሁን ቅይጥ ኢኮኖሚ ተጀምሯል ማለት ነው። ማዳበሪያ፣ ጆንያና ኮስሞቲክስ
ይታያል። የሚያጋጥመን ነገር ያው ብዙ ነገር ገባሽ፣ የተቸገረም አለ፣ የደላውም አለ፣ ብዙ ነገር ይታያል። ብቻ መርካቶ ላይ የማይታይ ነገር የለም።
ተራዎች ለምሳሌ አሁን እዚህ ያለንበት አካባቢ ድር ተራ ይባላል። ድሮ ድር መሸጫ የድር ክሮች የሚሸጡበት ነበረ። አሁን ላይ ግን የንግድ ማዕከላት ተቀይሮ የተለያዩ ማቴሪያሎችን በአንድ ማዕከሉ የምናገኝበት ሁኔታ ነው ያለው እና ስያሜያቸውን ግን ሳይለቁ ተግባራቶቻቸው ተሻሽለው እየተለወጡ እየተለወጡ ተግባሩን እየቀየረ ያለች ከተማ ናት መርካቶ።
ይህ ስራ ያው በባዶ ኪስ አይሄድ መቼስ መርካቶ ገብቶ ታታሪነት ያው የታወቀ ነው፣ የተፎካካሪነት።
ገብተናል። ዱባይ ተራ ቁጥር 1 ብሎክ 1 ዱባይ ተራ እንገባለን። ተከተሉን።
ዱባይ ተራ የሚባለው በአብዛኛው ይሄ ባቡሽ ጓሮ ይባል ነበር ከዚህ በፊት ማለት ነው። ባቡሽ ጓሮ ማለት ባቡሽ የሚባል ሰውዬ ነበር ድሮ እና እሱ ጀርባ ነበረ። አሁን ባቡሽ ጓሮ ከዛ በኋላ ዱባይ የሚነግዱ ነጋዴዎች አሉ። ከዱባይ ነጋዴ እያመጡ እዛ አካባቢ ነግዱ ነበረ እና በዚህ አማካኝነት ዱባይ ተራ ሊባል ይችላሉ ማለት ነው።
የህፃን፣ የአዋቂ፣ የትልቅ ሰው፣ የትንሽ ሰው በየአይነቱ የሚገኝበት የልብስ ጎተራ ነው ማለት ነው። ዱባይ ተራ ብሎክ 1 የገበያ ማዕከል።
ጂንስ አለ፣ የተለያዩ ነገሮች አሉ፣ ልብስ ሰፊዎች አሉ። በጣም በጣም ብዙ የተለያዩ ነገሮች አሉ። መርካቶ ውስጥ አሉ ከሚባሉት ቦታዎች የልብስ መሸጫ ቦታዎች አንዱ
ምናልባት የድሮ የ military ልብሶች፣ የ military የወታደር ልብስ፣ የ military ልብስ ከጥንት ይሸጥ ስለነበረ ሊሆን ይችላል። ካፖርቶች ነበሩ፣ የዩኒፎርም የወታደር ልብስ ምናምን ነበር። ለዛ ይሆናል የተባለው።
የምንሰራው ያው ሰዎች የሚፈልጉትን ቀሚስም ኮትም ሱሪ የተገኘውን ያው ያዘዙንን ጠቅላላ እንሰራለን። ያየነውን ዲዛይን በሚፈልጉት መልኩ ማስኬድ ነው። ማንኛውም ሰው ወጥቶ በሚሰራው መጠን አግኝቶ የሚገባበት።
የሴቶች ቀሚስ የፕሮግራም፣ ለሰርግ፣ ለሚዜዎች እናዘጋጃለን። ሚዜ የሚያከራዩትም እንሰራለን። የሚያከራዩት ከኛ እናሰራላቸዋለን ያዙንና ማለት ነው። ለልጆች።
በሚል ሁኔታ አስጎብኝተኸኛል። ጊዜን ከኛ አድርገሃል። እጅግ አድርጌ አመሰግናለሁ። እንግዲህ ከ50 በላይ ተራዎች አሉ መርካቶ ውስጥ ማለት ነው። በቀጣይ ደግሞ የተወሰኑትን ተራዎች ለተመልካቾቻችን የምናደርስ ይሆናል። ለዛሬ ግን ለሰጠህን ጊዜ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። ተመልካቾቻችንም ከኛ ጋር ስለቆያችሁ አመሰግናለሁ። በሌላ ፕሮግራም እንገናኝ። Bye bye።
መርካቶ ማለት እናት ናት። ሁሉን የምታሳድግ ናት። አትለይም። ሁሉም ተባብሮ የሚኖርባት ናት። መርካቶን ያቆይልን። ማህበረሰባችንም አሁን ያለውን ፍቅር፣ አሁን ያለውን አንድነት፣ ይህንን መቻቻል፣ ተጋግዞ የማደግን ሂደት በቀጣይም የሚያስቀጥልበት፣ ቀጣይም ትውልድ የሚቀጥልበት ሁኔታ እንዲሆን እመኛለሁ።